አመሻችሁ አድማጮቻችን። ዛሬ ማክሰኞ መስከረም 24 ቀን 2015 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ማክሰኞ መስከረም 24 ቀን 1036 ቀናት አለፋቸው። በኦነግ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ?
በቅድሚያ ዱባና ቅል አበቃቀሉ ለየቅል በሚል ርዕስ የቀረበ ጽሑፍ እናሰማለን። በማስከተልም በ1992 ዓመተ ምህረት ከ20 ዓመታት በፊት የድርጅትንና የመደራጀትን አስፈላጊነት በሚመለከት በፍኖተ ዴሞክራሲ አስተላልፈነው የነበረውን አቅርበን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
በአቤ ደንጎሮ ወረዳ የከተማዋ ነዋሪዎችና በስር የሚገኙ ንጹሃን የድረሱልን ጥሪ እያሰሙ መሆናቸው ተሰማ። በሆሮ ጉድሩ ወለጋ ዞን የኦነግ አሸባሪ ቡድን የመጨረሻ እርምጃ ያለውን በተቀናጀ መልኩ በወረራ ከያዛቸው በተጨማሪ በቀጣይ የአቤ ደንጎሮ ወረዳን ለመቆጣጠር በቅርብ ርቀት ላይ ይገኛል። በአገዛዙ ሙሉ ፍቃድ ያገኘው ኦነግ በዚህ ሳምንት በዞኑ በርካታ አካባቢዎችን ተቆጣጥሮ ቀሪዎቹን ሰራዊቱን አስጠግቶ ለመውረር ተዘጋጅቷል። በዚህም በአቤ ደንጎሮ ወረዳ የዞኑ ከተማ የሆነችውና የሻምቦ ከተማን ለመውረር እንዲሁም በወረዳው እና በዞኑ ከተማዎች ተጠልለው የሚገኙ ተፈናቃይ እና ነዋሪዎችን ለመጨፍጨፍ ዝግጅቱን ጨርሶ ነዋሪዎችን የድረሱልን ጥሪ ተማጽነዋል። በትላንትናው ዕለት ከአቤ ደንጎሮ ወረዳ ወደ ሀርማዋ ገነት ወደ ቱሉ ከተማ 3 ካድሬዎች የመጡ ቢሆንም የመጡበት ዓላማ ግን ከህዝቡን ግራ ያጋባ ፍጹም ጥያቄዎችን ለመመለስ ዝግጁ ያልሆኑና በሺዎች የሚቆጠሩ ንጹሃን የድረሱልን ጥሪ እያሰሙ በዝምታ አልፈው በዳልቾ በኩል ለምን የአሰሳ ተግባር በኦሮሞ ተወላጆች አካባቢ ሄዳችሁ በማለት የሌለ ታሪክ ሲደሰኩሩ መዋላቸው ተገልጿል። ሆኖም ግን በበረሃው አካባቢ ከሚገኙት አመራሮች ጋር በነበራቸው ድንገተኛ ስብሰባ ለተነሳላቸው ህዝባዊ ጥያቄ ነገሩን እንደማያውቁትና እኛም እንደናንተው ጠያቂ ነን በማለት አለባብሰው በወረዳው ስለሚገኙት እስረኞች ተሸፋፍነው አልፈዋል። ስለሆነም በሰሞኑ የኦነግ ኃይል በዞኑ የጃርቴ ጃርዴጋ ወረዳን፣ የአሙሩ ወረዳን ከተቆጣጠረ በኋላ ከተቆጣጠራቸው አካባቢዎች ኃይል አሰባስቦ አቤ ደንጎሮ ወረዳን ለመውረር ዝግጅት ላይ ስለሆነ እነሆ ነዋሪዎች ድረሱልን ሲሉ ተማጽነዋል። ከወለጋው ቶሌ ቀበሌ ጭፍጨፋ ሸሽተው በሀርቡ መጠለያ ጣቢያ ተጠልለው የሚገኙ ተፈናቃዮችን ግንባር እንዲዘምቱ አገዛዙ ግዳጅ ጣለባቸው። ተፈናቃዮች እንደገለጹት የአካባቢው አገዛዝ አካላት ከ18 ዓመት እስከ 35 ዓመት ያለ ማንኛውም ሰው ያለ ፍላጎት በግዳጅ መከላከያን እንዲቀላቀል ትዕዛዝ አስተላልፈዋል። ካልሆነ ግን ምንም አይነት እርዳታ እንደማይሰጣቸው እንደተናገራቸውም ተፈናቃዮች ጠቁመዋል። ተፈናቃዮች እርዳታውን ስንቀበል ስምና እድሜ አይተው ለግዳጅ ይወስዱናል በሚል ስጋት ውስጥ መግባታቸውንና እርዳታ ባለመውሰዳቸውም ያሳደረባቸው ተጽዕኖ ከባድ እንደሆነ ገልጸዋል። ከጭፍጨፋ የተረፉት ተፈናቃዮቹ አይደለም ግንባር ለመዝመት መከላከያን ለመቀላቀል እነሱ ራሳቸው ገና ሀዘኑ ያልወጣላቸው በሞራልም በስነ ልቦናም የደከሙ ወገኖች ናቸው። የጤናና ሌሎች መሰረታዊ ችግሮችም አሉባቸው። የስነ ልቦና ድጋፍም አልተደረገላቸውም። ስለሆነም አገዛዙ የተፈናቃዮችን ድርብርብ ችግሮች መቀነስ ሲገባ መከላከያ ካልተቀላቀላችሁ እርዳታ አታገኙም የሚለውን ድጋሜ ጭፍጨፋ እያጫቸው እንደሆነ በምሬት ገልጸዋል። በአላስፈላጊ አካላት ውክልና አገሪቱ 45 ዓመት ሙሉ በጭቆና ውስጥ ትገኛለች ተባለ።
የምክር ቤት ተወካዮች 60% ማንበብና መጻፍ የማይችሉ እናት እና አባት ያደረገ መሪ ነኝ ባይ እንዴት በስልጣንና በተግባር አንድ ሊሆን ይችላል ብለዋል። ታላቋ ኢትዮጵያ አላስፈላጊ ሰዎች ተወክለው 45 ዓመት መጨቆን ሳያንስ የቀነጨረ ፖለቲካ መሰባሰቢያ ማዕከል ሆኗል። ኢትዮጵያ ውስጥ በአሁኑ ሰዓት ከአገራዊነት እሳቤ በላይ ወንጀል የለም። የሕዝባችን ሁሉም ችግሮች በሕግና በመዋቅር የሚፈቱ ሆነው ሳለ የንጹሑ ሕዝብ መደበኛ ችግሮች ግን እስካሁን ታይተው አያውቁም። የዚህ አይነት መለኪያው ደግሞ በአገሪቱ ውክልና የተሰጠው መዋቅር የአቅመቢስና የተስፈኛ ስብስብ በመሆኑ ነው። ስለሆነም አንድነቱን ካድሬ ብቻ ሳይሆን ምንደኛው ጸሐፊ የሚፈልገው አለመሆኑን ተሞክሯቸውን ማየት በቂ ነው። የኢትዮጵያ ሕዝብ የዘመናት ችግሮች መውጫ መንገድ አንድ ሁኑ የሚለው ልሂቃን ሳይሆን ስለ አንድነቱ እንዲያ ነፍሱን እየሰጠ ያለው ህዝባዊ ኃይልን ማጠናከርም ትልቅ ድርሻ የሚሰጠው መሰረታዊ ጉዳይ መሆኑም ተነስቷል። ህዝባችንን እየበላ ያለው የአገዛዙ ኃይል የዘላለማዊ ጠላቶቻችን አንዱ አካል እንደሆነም ሊታወቅ ይገባል። በዘረኝነት የታወረ አገዛዝ ሀገር አንሳ ብሔርተኝነት ገዝፋ ትታየዋለች። በኮሎኔሉ ውስጥ ኢትዮጵያ ያለችው ምላሱ ላይ ነው፣ ልቡ ግን በጠባብ ብሔርተኝነት እየተሞላ ነው ተብሏል። ነፍሰ በላው ሽመልስ አብዲሳ ብልጽግና ፓርቲን የመሰረት ነው ሆን ብለን ለእኛ እንዲመቸን ነው ብሎ በኦሮሞኛ ቋንቋ በድብቅ ተናግሮት የነበረውን ንግግር አሁን በተግባር እያሳየን መሆኑን በተደጋጋሚ እየተመለከትን ነው። አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ሀገር የሚወክልበት የኢትዮጵያውያን ሁሉ መገለጫ አርማ ነው። ይህ የሚሊዮኖች የደም ዋጋ የተከፈለበትና የጀግኖች ወገኖቻችን አጥንት የተከሰከሰበት ሰንደቅ ዓላማ ከጥንት አባቶቻችን ሲወርድ የመጣ የዘመናት አንድነታችን ምልክት ነው። ነገር ግን ይህ ሀገር የሚወክል ሰንደቅ ዓላማ በብሔራዊ በዓላትና በመንፈሳዊ በዓላት ላይ ሕዝብ ይዞ ሲወጣ አገዛዙና ግብረ አበሮቹ ዓይናቸው ደም እየለበሰ ሲነጥቁና ሲጥሉ ይህ ሰንደቅ ዓላማ ተይዞና ተለብሶ በዓላት እንዳይከበር እስከ መከልከል ሲደርሱ በቅጥረኛ ኃይሎች ጥብቅ መመሪያ ሲያሰጡም በተደጋጋሚ ተመልክተናል። ብዙ ወገኖቻችንን በዚህ ሰንደቅ ዓላማ ምክንያት አንገላተዋል፣ አስረዋል፣ በጥይት ገድለዋል። ዛሬ ግን ይህንን የማይታወቅ ነገር በአደባባይ ሰቅለው በግድ ተቀበሉ ማለታቸው ጨለምተኝነት ምን ያህል ልባቸውን እንዳራደው መገመት ቀላል ነው። ሀገር በብሔርተኝነት አትዋጥምና እየጠበቁ በየቦታው እየሰቀሉ ትውልዱን ለማለማመድ የሚሄዱበት የሴራ ጉዞ ከወዲሁ በቃ ሊባል ይገባል። ለ27 ዓመታት የገዙት የሴራ ፖለቲከኞች ህዝብን በክልል ከፋፍለው ለእያንዳንዱ ክልል የራሱ ቁራጭ ባንዲራ ሲሰጡት ዋነኛ ዓላማቸው ትልቁን የኢትዮጵያዊ አንድነት ከትውልዱ ልብ ፍቀው አእምሮ ስለ ክልሉ ብቻ እንዲያስብ፣ ክልሉን እንደ ሀገር እንዲመለከት፣ ለሌላው ክልል ወገኑ የማይጨነቅ ጠባብ ብሔርተኛ ለማድረግ አቅደው አስበው የዘሩት ሴራ ነው። ዛሬ ይህ አብቦ አፍርቶ ወደ ተግባር ተቀይሮ ህዝብን እያስጨነቀ ይገኛል። በርካሽ ፖለቲከኞች አእምሮ የተመረዘው ትውልዱ ከክልሌ ውጣ እያለ ዛሬ ድረስ የገዛ ወገኑን አጋድሞ ያርዳል። ፖለቲከኞችም የፈለጉትን ይህንን ስለሆነ በየክልሉ ያሻቸውን ሲያደርጉ ሌላው ዝም ብሎ የሚመለከተው ከክልልህ አይደለም ያንተ ባንዲራ አልተነካም፣ ስለዚህ ምን አገባህ እየተባለ ስለደነዘዘ ክልልነትና የክልል ባንዲራ ተለምደው አገር ተቆራርጣ እንደ ቅርጫ ስጋ ተከፋፍላ የጅቦች ዋሻ ሆናለች። በዚህ የከፋፍለ ግዛ መርህ ህዝባችን እስካሁን ድረስ ደንዝዞ ተገንዞ ነው ያለው። ሁሉም ሊያስተውለው የሚገባው አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ብዙ ሚስጥራትና ጥልቅ ትርጉም ያለው የኢትዮጵያውያን ሁሉ መገለጫ አርማ ነው እንጂ የተወሰነ አካል መወከያ ብቻ አይደለም። ይህ የነጻነት የክብር አርማ ለአፍሪካውያን ሁሉ ኩራት ስለሆነ አብዛኛው የአፍሪካ ሀገራት ይህንን ህብር ቀለም ያካተተ ሰንደቅ ዓላማ ብሔራዊ አርማቸው ያደረጉት። በተለይም እድሜያቸው በ20ዎቹና በ30ዎቹ መጀመሪያ ላይ የሚገኙ ወጣቶች የኢህአዴግ ርካሽ ፖለቲከኞች የጫኑባቸውን አስተሳሰብ ይዘው ስላደጉ የኢትዮጵያ ሰንደቅ ዓላማ የሚመስላቸው ከኢህአዴግ በኋላ የተዘጋጀው ነው። ለዚህ ነው የፖለቲከኞችን ቋንቋ አንድ እንደ ገደል ማሚቶ እያስተጋቡ ሲያንጎደጉዱ የሚኖሩት። አስተዋይ ወጣቶች ግን የኢትዮጵያ ታሪክ ወደ ኋላ ሄደው በማንበብ፣ በመጠበቅ፣ በመመርመር የማንም ርካሽ ፖለቲከኛ መጠቀሚያ ላለመሆን ራሳቸውን ጠብቀው ለሌላው እየተረፉ ነው። የሀገሩ የኢትዮጵያውያን ታሪክ ማንበብ መጠየቅ ዳገት የሆነበት ትውልድ ግን ዛሬም ፖለቲከኞች በፈለጋቸው መንገድ በመንጋ እየነዱት ነው። ጊዜ የሰጠው ቅል ድንጋይ ቢሰብርም የጊዜ ጉዳይ ነው እንጂ ቅሉ በተራው ተሰባብሮ ወደ አፈርነት መቀየሩ አይቀርም። ኢትዮጵያዊነት በተራ ጠባብ ብሔርተኝነት ተሸፍኖ አያውቅም። ኢትዮጵያና ሰንደቅ ሰንደቋን አሳንሰው ለብሔሩ ብጣሽ የባንዲራ ጨርቅ አድልተው ሲያናክሱን የኖሩት ሴረኛ ፖለቲከኞች እንኳን ላይመለሱ መቀመቅ ወርደዋል። ኢትዮጵያ ግን ከተከበረው ሰንደቅ ዓላማዋ ጋር ዛሬም በክብር አለች። ኮሎኔሉና አጫፋሪ ደጋፊዎችም ነገ በተራቸው አንገታቸውን ደፍተው እንዳልነበሩ ይሆናሉ። ኢትዮጵያና ሰላማዊ ምስጢር ያለው ሰንደቅ ዓላማዋ ግን ለዘላለም በክብር ከፍታ ደምቆ ይቀጥላል። የኢትዮጵያ ሕዝብ ያገዛዙንና ግብረአበሮቹን ታግሎ በመጣል የሀገሩን ሰንደቅ ዓላማ ከፍ በማድረግ ዛሬም ነገም ሊታገልና ሊነሳ እንደሚገባውም ሊታወቅ። ለዕለቱ የነበረን ዜና ይህን ይመስል ነበረ። ከቀሪ የፍኖተ ዴሞክራሲ ዝግጅቶቻችን ጋር አብራችን ቆዩ።
አጉራሹን መደብ ሰው ሲሆን ነካሽ፣ ኧረ እንዴት ከልካይ ያጣል ወቃሽ ያጣል ወቃሽ። እንዳልሆን ሻምባ ላለም መጠጊያ ምነው ከፋ ወዳጅ ባንቺ ኢትዮጵያ። አጉራሹን መደብ ሰው ሲሆን ነካሽ፣ ኧረ እንዴት ከልካይ ያጣል ወቃሽ ያጣል ወቃሽ። እንዳልሆን ሻምባ ላለም መጠጊያ ምነው ከፋ ወዳጅ ባንቺ ኢትዮጵያ። ለሰጠሽው ፍቅር እፍኝ ፍቅር ከልካይ አበቃሽ ለችግር የበፊቱ ሳያይ ይበቃል ልጆችሽ ከልፍኝሽ አይወጡ እንደሆንሽም ሆነው ጎንሽ ይቀመጡ ከቅፍሽ አይወጡ። እስከ መቼ ድረስ በእንዲህ ይዘለቃል? ኧረ በዚህ ቁም፣ ያለፈው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ ልቡ እየተነካ?
ነው። በፖለቲካ ዓለም ውስጥ መታገልም ሆነ መውደቅ ያለብህ ታላቅና ውድ ለሆነችው እናት ሀገርህና ሉዓላዊ ለሆነው የሰው ልጅ ክቡር መሆን አለበት። በእርግጥ መነሻና መዳረሻው ይሄ መሆን ሲገባው ከጫፍ ጀምረው መሃሉን ዳር ለማድረግ ለሚታገሉ ጎሰኞች የሚከብድ ተልእኮ ነው። ምክንያቱም ለዚህ ቅዱስ ዓላማ ያልታደሉት የጎሳ ፖለቲከኞች መነሻቸው ጎደሎ በመሆኑ መድረሻቸውም ማፍረስና አገርን አውድመው በሄዱበት ደመከልብ ሆነው መቅረት ብቻ መሆኑን እናውቃለን። ወያኔዎችን አይቶ ማየት ነው። ጎሰኞች ጭራ ቀረሽ ከሆነ የበታችነት ስሜት ስለሚነሱ ትግላቸውም አገር አውዳሚና ጭራ ቀረሽ ፍጅት ሆኖ ይቀራል ማለት ነው። ስምሪታቸውም አፍራሽ ነውና ጎደሎ ከሆነ የመንደር ጨዋታ ውጪ ፍትህ፣ ሰላም፣ ፍቅርና አብሮነት የሚባል የውል ሀብት አያውቁም። ከሁሉም በላይ ጎሰኞች የሰው ጥላቻ እንጂ ፍቅር ስለማይገባቸው ከራሳቸው ጎሳ ውጪ ያለውን ሰው ሁሉ የጎሪጥ የሚያዩ ቂመኞች ናቸው። አሁንም ወያኔዎችን አይቶ ማየት ነው። ኦነጎችንም እንዲሁ። ድሮም ቢሆን ገና ከ30 ዓመታት ከዚያም በፊት ወያኔዎችና መሰሎቻቸው ጥላቻና ቁርሾን ሰንቀው የሰው ልጅ አስከሬን ለአሞራና ለምስጥ እየተቀለቡ ህዝቡን ወደማያባራ ጦርነት ይዘውት ሲገቡ ተው አቁሙ፣ ይሄ ነገር አያዋጣም፣ መጨረሻ ራሳችሁን ያጠፋችኋል ተብሎ ተነግሯቸው ነበረ። ምከረው ምከረው ካልሰማ መከራ ይምከረው እንዲሉ ይኸው ዛሬ መከራቸውን ተሸክመው መቀሌ ላይ እየቆዘሙ ይገኛሉ። ዛሬም እንደገና የኢትዮጵያ ህዝብ በቃችሁ፣ ካልሆነ ከእንደዚህ አይነት አረመኔ ድርጊትና የቀን ጅብ ስምሪታችሁ ለመግታት ቆርጠን ተነስተናል ሊላቸው ይገባል። ጊዜው ከፍቷልና መሽቶባችኋልና ብሎ ሊነሳባቸው ይችል ዘንድ ጊዜው የግድ ይላል እንላለን። በእንደዚህ አይነት ቀውጢና ወሳኝ ወቅት በአጭር የታጠቀና ወኔውን የሰነቀ አገራዊ ኃይል መወለዱ አይቀሬ መሆኑንም ማወቅ የግድ ነው። በቁርጥ ቀን ቁርጥ ያለ አቋም ይዞ የሚነሳው የአንድነት ኃይል አካሄዱና ስምሪቱ እንደ ጠባቦች ሳይሆን ታላቅና ውድ ለሆነችው አገሩና ክቡር ለሆነው የሰው ልጅ ሉዓላዊነት ነው። ለሀገሩ ነጻነትና ህዝባዊ እኩልነት የሚዋደቀው አርበኛ የሚታገለው ለፍትህ፣ ለዲሞክራሲና ለአንድነት ነው ማለት ነው። ባጭሩ የኢትዮጵያ ህዝብ የታገለው እየታገለ ያለውና መታገል ያለበት ለተሸራረፈና ጎደሎ ለሆነ ነጻነትና ሀገር አይደለም ማለት ነው። ጥንትም ሆነ ትናንት አባቶቻችንና እናቶቻችን የተሰውላትን አገርና ባንዲራ ዛሬ ላይ ለጎሰኞች እና ጽንፈኞች መናኸሪያ እንድትሆን ፍጹም መፍቀድ የለብንም ብለን መታገል የግድ ነው። እኛ የምናውቀው አንድ ኢትዮጵያ፣ አንድ ባንዲራና አንድ ህዝብ እንጂ ብጥስጣሽ ክልሎችና የጎሳ ጎጆዎችን አይደለም። ብሔር ብሔረሰቦችና ህዝቦች የሚለው እንቶ ፋንታ ሁሉ የጠባብ ብሔረተኞች የእጅ ስራ መሆኑንም እናውቃለን። ግማሽ ነፃ ግማሽ ባሪያ የሚባል አገር አልነበረምም፣ አልተረከብንምም። ስለሆነም አሁንም የምንታገለው ሙሉ ለሆነ ነጻነትና ሙሉ ለሆነች ኢትዮጵያ ነው መሆን ያለበት ማለት ነው። ስለሆነም ሙሉ ለሆነ ነጻነትና ላልተሸራረፈች ኢትዮጵያ መታገላችን ቀጥሏል ማለት ነው። ታሪክ ነውና ሐቅ ነውና መነገር ያለበት እውነታ ነውና ለዚህ ቅዱስ ዓላማ የተዋጋ ነውና የተዋጋ የቀጠለውን አንጋፋ ድርጅት ኢህአፓ ዋቢ ምስክር አድርጎ መጥራት ይቻላል። ወያኔ ሀ ብሎ የጎሳ ፖለቲካ ስትጀምር፣ ሻዕቢያ ሀ ብሎ የመገንጠል ፖለቲካ ይዛ ስትንገታገት ሁሉንም አጋልጦ ገመናቸውንም ሁሉ ፍንትው አርጎ አውጥቶና በስማቸው ጠርቶ በኢትዮጵያ የፖለቲካ ምህዳር ውስጥ እርቃነ ስጋቸውን እንዲቆሙ ያደረገ ድርጅት ኢህአፓ ብቻ ነው። ኢህአፓ የነገር ጫፍ ይዘው እንደሚሮጡት የጎሳ ፖለቲከኞች ሳይሆን መሬት የረገጠ ሐቅን ያረጋገጠና ዘመን ተሻጋሪ የሆነ ብሔራዊ ፖለቲካ ነው። ማለትም ኢህአፓ የሚታገለው ሙሉ ለሆነች ነጻ ኢትዮጵያና ክቡር ለሆነው ህዝባዊ አንድነት፣ እኩልነት፣ ነጻነትና ሉዓላዊነት ነው። ለዛም ነው ያ ትውልድ በተለይ ደግሞ በኢህአፓ ጥላ ስር የታገለው አርበኛ ትውልድ የዜጎችን እኩልነት መሰረት ያደረገ አንድነት በሚል መሪ ቃል እየታገለ የቀጠለው። ይህንን ራዕዩን እስከሚሆን ድረስ ትግሉ መቀጠሉ ደግሞ አይቀሬ ነው። ነውናም የአገራችን ተጨባጭ ሁኔታ ብቻ ሳይሆን በአገራችንም ዙሪያ ሆነ በዓለም አቀፍ ደረጃ ያለውን የኃይል አሰላለፍና በቀጥታም ሆነ በተዘዋዋሪ በአገራችን የነበረውን ያለውንና ሊኖረው የሚችለውን ተጽዕኖ በሚገባ መረዳት የግድ ይላል ማለት ነው። ለምሳሌ ታሪክ እንደሚያስታውሰን ሁለተኛ የዓለም ጦርነት የተካሄደው በሁለት ተፎካካሪ ኃይላት መካከል ነበረ። በአሜሪካና በሶቪየት ህብረት ይመራ በነበረው ጥምረ ኃይል በአንድ በኩል ሲሆን፣ በሌላው ጎራ በኩል ደግሞ በሶስቱ ማለትም በጀርመን፣ በጃፓን፣ በጣሊያን ጥምረ ኃይል በኩል ነበረ። በታሪክ አጋጣሚ ኢትዮጵያም በሶቪየት ህብረትና በአሜሪካ ከሚመራው ጥምረ ኃይል ጎን መሰለፏና ይህ ኃይልም አሸናፊ ሆኖ መውጣቱ ኤርትራ ወደ እናት ሀገሯ እንድትቀላቀል ትልቅ አስተዋጽኦ ማድረጉን ማንም አይችልም። እንደ አውሮፓውያኑ ዘመን አቆጣጠር መስከረም 2 ቀን 1945 ዓመተ ምህረት ሁለተኛው የዓለም ጦርነት በሁለቱ ማለትም በአሜሪካና በሶቪየት ህብረት ድል አድራጊነት በአክሲሱ ኃይል ተሸናፊነት መጠናቀቁን ተከትሎ ዓለም ለሁለት መከፈሏ ሐቅ ነው። ምንጊዜም ታሪክ የሚጻፈው በአሸናፊው ብዕር ነውና አሁንም ዓለም አሸናፊ ሆነው በወጡት ሁለት ኃያላን መንግስታት ማለትም በአሜሪካና በሶቪየት ህብረት መዳፍ ውስጥ ገባች። ይህንንም ተከትሎ ሁለቱ ሀያላን መንግስታት አሁንም እንደገና የየራሳቸውን ፖለቲካዊ ንፍቅ ክበብ ለማስፋፋት ዓለምን ወደ ሌላ የጦርነት አዙሪት ውስጥ ይዘዋት ገቡ። ዓለማችን ቀዝቃዛው የዓለም ጦርነት ተብሎ ወደሚታወቀው የእጅ አዙር ጦርነት ውስጥ ተዘፈቀች ማለት ነው። አሁንም በአሜሪካና በሶቪየት ህብረት መካከል ድፍን 45 ዓመት የፈጀው ቀዝቃዛ የዓለም ጦርነት በአሜሪካ ድል አድራጊነት ተፈጸመ። ይህንን ተከትሎ ትናንት ወደ እናት ሀገሯ የተቀላቀለችው ኤርትራ በአሜሪካ ቀጭን ትዕዛዝ መገንጠሏ የአጋጣሚ ጉዳይ አይደለም። አሁንም ቀዝቃዛ የዓለም ጦርነት በመራሹ አሜሪካችን አሸናፊነት ሲጠናቀቅ ተሸናፊ የሆነችው ሶቪየት ህብረትና ከሶቪየት ህብረት ጋር አብረው የነበሩ ሁሉ ጀርመንን ሳይጨምር ማለት ነው እንዲፈርሱ ተደረገ። ለዚህም ነው አሁንም በታሪክ አጋጣሚ አገራችን ከተሸናፊዋ ሶቪየት ህብረት ጋር ስለነበረች የብቀላው ሰለባ የሆነችው ማለት ነው። ሶቪየት ህብረት፣ ዩጎስላቪያ፣ ኢትዮጵያን ጨምሮ የመከፋፈል አደጋ የመጣው በዚሁ ምክንያት ነው ማለት ይቻላል። አዎ፣ ቋሚ ብሔራዊ ፍላጎት እንጂ ቋሚ ጠላት የለንም የሚለው የአሜሪካኖች የውጭ ጉዳይ ፖሊሲ ዓለምን በራሳቸው መዳፍ አስቀምጠው ለማሽከርከርና ለመቆጣጠር የተበየነ ፖሊሲ ነው። ታዲያ ዛሬ ለዚህ ብይን የሚያገለግሉ ቁጥረኞች በአገራችን እንዳሸን የፈሉ ጎዶሎ ምሁራንን ስናይ በጣም እናዝናለን። በፖለቲካ ዓለም ቋሚ ፍላጎት እንጂ ቋሚ ጠላት የለም በሚል ፈሊጥና የሰለጠነ ፖለቲካ በሚል አባዜ ውስጥ ሚስጥሩን ሳይረዱ እንዲሁ በግርድፉ እንደ በቀቀን የተባለውን የሚደግሙ ጎዶሎ ምሁራን ስናይ ልባችን ይደማል። በዚህም ስሌት የአሜሪካንን ተጽዕኖ የሚቀበሉ ብቻ ሳይሆኑ እንፈልገዋለን፣ የአሜሪካንን ጣልቃ ገብነት ተገቢና ገንቢ ነው ብለው የሚከራከሩ ጉዶች እንዳሸን ፈልተው ስናይ በጣም እናፍራለን። እንደሚታወቀው ዓለም በምጣኔ ሀብት፣ በመጓጓዣ፣ በኢንፎርሜሽን እና በቴክኖሎጂ ወደ አንድ ትንሽ መንደር እየተቀየረች ነው። ይህ ማለት ግን በግሎባላይዜሽን ስም ስማችን ይጥፋ፣ ባህላችን ይቀየር፣ አገራዊና ባህላዊ ነጻነታችን ይገፈፍና ማንነታችን እንጣ ማለት አለመሆኑ መታወቅ አለበት። በአጭሩ የሚካሄደው ብሔራዊ ትግል እንደነኚህ አይነት ተቃርኖዎችን፣ የተምታቱ አቋሞችን ይዘው የሚንቀሳቀሱ ግለሰቦችን፣ ድርጅቶችንና ስብስቦችን ሁሉ ግንዛቤ ውስጥ ያስገባ የትግል ስልትና ስትራቴጂ ነድፎ መታገልን ይጠይቃል ማለት ነው። የቅርብና የሩቅ ኃይልን ሀያላን መንግስታትና የኃይል አስተላለፋቸውን የጎረቤት ሀገሮችንና ሀገራችን የምትገኝበትን ቀጠና በአጠቃላይ ማጤንና መታገልን ይጠይቃል ማለት ነው። በዚህና በዚህ ሁሉ ሁለገብ ተበክሮ ዕውቀትና ጥበብ ያካበተው ኢህአፓ አሁንም አለን ብሎ የትግል ችቦውን ሊለኩሰው ይገባል። በመጨረሻም ዛሬ ላይ ቆመን ስናይ ሀገራችንን ለማፍረስ ቋፍ ላይ መሆኗን ነው። ለመፍረስ ቋፍ ላይ ያለችው እናት ሀገራችንን ለማዳን ደግሞ መጀመሪያ የጓሮ ፖለቲከኞችን ማክሸፍ የግድ ነው። ለዚህም የአንድነት ኃይሉ በነቂስ ወጥቶ ኃይሉን አጠናክሮና ስምሪቱን አሳምሮ በጎሰኞች ላይ መዝመትን ይጠይቃል። ዋና ዋና በሆኑ ህዝባዊና ብሔራዊ ጉዳዮች ላይ ማተኮርንና ጥቃቅን ልዩነቶችን ወደ ጎን ትቶ አገር ማዳን በሚለው መሪ ቃል መሰባሰብና መታገልን ይጠይቃል ማለት ነው። አገራችን ውስጥ ያለውን ውስብስብ ችግር አንድ ሰው ወይንም አንድ ድርጅት ወይንም አንድ ጎሳ በብቸኝነት ሊፈታው ስለማይችል ሁሉም ዜጋ በተለይም ሰፊው ህዝብና የአንድነቱ ኃይል የሚሳተፍበት የፖለቲካ መድረክና የትግል ሂደት መኖሩ የግድ ነው። ሁሉም የህብረተሰብ ክፍል የሚሳተፍበት የሽግግር ሂደትና ብሔራዊ መግባባትን ፈጥሮ ለቋሚ አዲስና ብሔራዊ ዲሞክራሲያዊ መንግስት በር ከፍቶ የሚያበቃ የሽግግር ሂደት ማለት ነው። ያኔና ያኔ ብቻ ነው ለጎሳ ፖለቲከኞች መሃሉ ዳር ሜዳው ጫካና ከተማው ዱር የሚሆንባቸው።
አንዴ የሽግግር መንግስት አያስፈልግም፣ ሌላ ጊዜ ምርጫ፣ አሁን ደግሞ ሲጨንቃቸው አዲሱ ሹም ያሸጋግረን ለሚሉ የሐሳብ ድሃዎችና ጎደሎ ምሁራንንም ያለን መልስ መሆን ያለበት ሚናችሁን ለዩ ነው። ዛሬ የሽግግር መንግስት የሚጠይቁ ሰዎች ለስልጣን ሽሚያ የሚቋምጡ ናቸው ለሚሉት ጎደሎ ምሁራንም ያለንን መልስ የሽግግር መንግስት የሚለው ጽንሰ ሐሳብ አልገባችሁም ነው። ነገሮችን ለማምታታት ሲሉ ጎደሎ ኩባያ ሙሉ ኩባያ በሚል ፈሊጥ ስራ ፈት ምሁራን ያለን መልስ ጸጉረ ስንጥቅ ቤት አይሰራም ነው። በምርጫ ስም ህዝብን እያዘናጉና ትኩረቱን ወዳልሆነ አቅጣጫ እየዘወሩት ያሉትን አድርባይ ፖለቲከኞች አስመልክቶ ደግሞ ሳንታክት የታሪክ ቀበኞች መሆናቸውን፣ የድል አጥቢያ አርበኞችና ወረተኛ የፖለቲካ ነጋዴዎች መሆናቸውን በሚገባ እናጋልጣቸዋለን። የቆሙትም ለራሳቸው ወንበርና ደሞዝ እንጂ ለአገር ነጻነትና ለህዝብ እኩልነት እንዳልሆነ በግላጭ እናጋልጣቸዋለን። ለማጠቃለል የሽግግር መንግስት ስልጣን ለመያዝ ሳይሆን ቋሚ መንግስትና ዲሞክራሲያዊ ተቋማትን ሁሉ አቋቁሞ ለቋሚ መንግስታት ቦታውን ለቆ የሚያበቃ ሂደት መሆኑን መገንዘብና ማስገንዘብ የግድ ነውና መቀስቀሱን እንቀጥልበታለን ማለት ነው። ሁሉም የህብረተሰብ ክፍል የሚወከልበት ማለትም በሀገሪቱ ውስጥ ያሉ የሲቪል የሙያና የፖለቲካ ድርጅቶች፣ ታዋቂ ግለሰቦችና የህግ ባለሙያዎችን ያጠቃለለና ሰፋ ያለ የሽግግር ሂደት ያስፈልጋል ሲባል ለአምባገነኖች የማይመች ህዝባዊና ሀገራዊ መንግስት ይቋቋም ማለት ነው።
በሌላው ትከሻ ለመኖር አልሻ፣ ልስራዬ ቀን ስራ ልቆፍር ልሸከም፣ ገበሬም ልሁን ወታደር ላገልግል፣ ባልፈላጊው መንገድ ኑሮዬን ላሻሽል፣ መቺኔ ትርፍ ፈለግኩ ተርፎኝማ ኖረ፣ ለላቤ ዋጋ ነው የምከራከረው። የልፋቴን ዋጋ በትክክል ላግኝ፣ የሰውም አልፈልግ የኔም አይለፍብኝ፣ አንድም ሳንቲም ትሁን እቆጣጠራለሁ፣ ለማንም ፊደላው ንቄ ተዋታለሁ። መቼ ትርፍ ፈለግኩ ተርፎኝማ ኖረ፣ ለላቤ ዋጋ ነው የምከራከረው።
አድማጮቻችን፣ በማስከተል የምናቀርበው ጽሑፍ በፍኖተ ዴሞክራሲ የተላለፈው ከ20 ዓመታት በፊት ነበር። ያልተሳካው ለምንድን ነው? ሳንሰማ ቀርተን ወይስ?
ትግል ተውኔት አይደለም። ትግል ተዋንያን ተመድበውለት አንተ ታጋይ መስዋዕት ክፈል፣ ስየል ተቀበል፣ ተሰደድ፣ እናንተ በዚህ በኩል ጠመንጃ ይዛችሁ ወደፊት ግፉ፣ እኛ ከሩቅ ሆነን ገንዘብ እየሰበሰብን ምዕራባውያኑን እየተለማመጥንና ከነሱ መመሪያ እየተቀበልን ነጻ እናወጣሃለን፣ እናወጣችኋለን ወዘተ ተብሎ ከቶም መቼም የሚካሄድ አይደለም። ዕጣ ፈንታችን ሆኖ ይህን የመሳሰሉትን ቲያትሮች በየተራ ካገዛዙም ነጻ እናወጣችኋለን ከሚሉትም እየተጋትን እንገኛለን። ትግሉ ጋመ ሲባል እየቀሰቀሰ የትግልን ሀሁ የማያውቁ መድረክ እያጣበቡ መስዋዕት የከፈሉ ጀግኖችን እያክቸለቸሉ ባንዳና ከሃዲን ማወደሱ የዘመናችን ሀቅ እየሆነ ከመጣ ቆየት ብሏል። በዚህ ጉዳይ ወደፊት እንመለስበታለን። ለዛሬ ግን
ኢህአፓ ከተመሰረተበት ጊዜ አንስቶ ሕዝብን ለማንቃት፣ ለዴሞክራሲ፣ ለሀገር አንድነትና ለሕዝብ እኩልነት ዓለምንም ማመንታት ሲታገል የነበረ ለመሆኑ ልሳኑን ዴሞክራሲያንና የሬዲዮ ጣቢያው የሚያስተላልፈውን መልእክት መመልከቱ ይበቃል። በዛሬ ምሽት ዝግጅታችን ከነሐሴ ወር 1992 ዓመተ ምህረት በፍኖተ ዴሞክራሲ ተላልፎ የነበረውን ሀተታ ሙሉውን እናቀርበዋለን። 14 ዓመት ረጅም ጊዜ ነው። ሁኔታዎች ባሉበት እንዲቆዩ ሆነው የመልእክቱን ጊዜያዊነት ያንጸባርቃሉ። ልቦና ይስጠን።
ድርጅትና የመደራጀት ችግር በዛሬይቱ ኢትዮጵያችን። ድርጅት ሲባል የአንድን ህብረተሰብ የጋራ ማህበራዊ ክንዋኔዎችን እውን ለማድረግ ሰዎች ሐሳቦቻቸውን ነድፈው ለግብ የሚበቁባቸውን መንገዶችና አውታሮች የሚመቻቹበትን ሁኔታ ይመለከታል። መደራጀት ደግሞ ይህን መፍጠርን፣ የተፈጠረን ካለም ማጠናከርንና የተወጠኑ ግቦች እስኪረጋገጡ ድረስ ቀጣይነት መስጠትን ሊመለከት ይችላል። በኢትዮጵያ ድርጅትና መደራጀት ታሪካዊና ባህላዊ ይዘት ያላቸው የረዥም ጊዜ ክስተቶች ናቸው። ኢትዮጵያውያን ትልቁን የህብረተሰብ ቁንጮ አደረጃጀት ገላጭ የሆነውን መንግስት የቀረጹት ገና ጉዳዩ በአብዛኛው ለሰው ዘር እንግዳ በነበረበት ጥንታዊ ዘመን ነው። በተቋም መልክ ከዚህ ያነሱ ሃይማኖታዊ፣ አካባቢያዊ፣ መንፈሳዊና ዓለማዊ አደረጃጀቶች ለኢትዮጵያ ህብረተሰብ አዲስ አይደሉም። እነዚህ ተቋማት መንግስታዊውን አደረጃጀት በወረራና በጥቃት ሰላምና መረጋጋት ባስፈለገው ጊዜ የሚያግዙ ብቻ ሳይሆኑ ራሱ መንግስት የፍትሃዊነት ልክን በዘለለ የግፍ ግብሩን ባበራከተ ቁጥር ህብረተሰቡን ለብሶቱ ወክለው ወቅቱ በፈቀደው መንገድ ለለውጥ የሚታገሉ የሚመሩና የሚያራምዱ ነበሩ። ድርጅትና መደራጀት ለምን በሀገራችን ካልተደራጀው ከ55 ሚሊዮን የሚበልጥ ኢትዮጵያ ህዝብ ይልቅ የተደራጁ የወያኔ ኢህአዴግ በ10,000 የሚገመቱ ተጋዳዮች ምን ያህል አቅምና ችሎታ እንዳላቸው ሁላችንም ግልጽ ነው። ለምሳሌ በአንድ ቀበሌ የሚኖሩ ከ5,000 የሚበልጡ ነዋሪዎችን የሚገዙትና የሚነዱት ከ10 የማይበልጡ ወያኔዎችና ሎሌዎቻቸው ናቸው። ይህም የሚያመለክተው በርካታ ግን የተበታተነ ህብረተሰብ በጥቂት የተደራጁ ሰዎች ፊት አቅመቢስ መሆኑን ነው። ስለሆነም የተበታተነ ህብረተሰብ ከተደራጁ ጥቂቶች አንጻር ፍላጎቱን ማስጠበቅ የማይችል፣ ቢችል እንኳን ባለመደራጀቱ መልሶ የሚነጠቅና የሚጠቃ ነው። በግል የማይወጡት ጥቃት፣ ማህበራዊና ፍትሃዊ በደል፣ ሀገራዊና ኢሰብአዊ ግፍ፣ ወረራና ክህደት በአንድ ማህበረሰብ ህልውና ላይ ሲመጣበትና ሲደርስበት መደራጀት ግድ ይሆናል። ድርጅትም ያስፈልጋል። ዛሬ በሀገራችን ይህ ጉዳይ ሳናውቀውና እያወቅነው አስፈላጊነቱ ምን ያህል ጎልቷል። ራሳችንን እንጨምር። ከጠቅላላ ስሜቶቻችን ብንጀምር ስንቶቻችንን በወያኔ አድራጎት በየቀኑ የምንሸማቀቀው፣ የምንጨነቀው? ነፃ ጋዜጦች ወይም የጀርመን የአሜሪካ ድምፅ እንዲሁም የራሱ የወያኔ የዜና አውታሮች ስንትና ስንት የሚያቆስሉ ድርጊቶችን ነው የሚያስደምጡን። ይፋ ባልሆኑ መንገዶች ስንት መርዶዎችን እንረዳለን። ብዙዎቻችን በዚህ የተነሳ የቁጭት አባባላችን ኢትዮጵያ ሰው አጣሽ ሆኖ የለምን? ዛሬ ኢትዮጵያ መሪ አጣች፣ ጀግና ደህየች እያልንም እናዝናለን። ባንዲራችንን ስናይ ነፍሳችን ትሰቀላለች። ዘፈንና ዜማ አዳምጠን እንረበሻለን። ስፖርተኞቻችን ሲወዳደሩ በቁጭትና በጉጉት እንከታተላለን። ለምን ስናጣቸው ወይኔ ኢትዮጵያ እያልን ማዘናችን ለምን ይሆን? ከላይ የተጠቀሰው ስር የሰደደ ተቆርቋሪነታችን እሴታችንና መንፈሳዊ ሀብታችን ነው። ለነገው ትንሣኤያችን እምቅ ኃይላችን ነው።
ነገር ግን በአሁኑ ሰዓት ይህ የሚሆነው እስከምን ድረስ ነው ብሎ ራስን መጠየቅም ወቅታዊና ተገቢ ነው። ዛሬ በሀገራችንና በእኛ በኢትዮጵያውያን ላይ የሚደርሰው አበሳ፣ የሚፈጸመው ግፍና የምንቀበለው ውርደት በታሪካችን ተወዳዳሪ የለውም። ኢትዮጵያን በሀገር ደረጃ ለማጥፋት ወያኔ ኤርትራን በፊት ደግፎና ተባብሮ እንድትገነጠል ካደረገ በኋላ አሁን ደግሞ ሕዝብ ለሕዝብ እንዲቆራረጥ ዘላቂ ጥላቻና የጠላትነት ስሜት እንዲፈጠር እያደረገ ነው። የቀረውን የሀገራችንን ክፍል ደግሞ ለመሰነጣጠቅ ያመቻቸ ሕገ መንግስት አውጥቷል። የሀገሪቱ ጠንካራ ተቋማት እየጠፉ ነው። ታሪክ እየተወገዘና እየተበሰበሰ ነው። ጀግኖች ኢትዮጵያዊ አርበኞች እየተረገሙና እየተሰደቡ ነው። የታሪክ መዘክሮች ለአውሮፓና ገበያ ሸቀጥ ሆነው በወያኔ እየተሸጡ ነው። ጽላቶች እንደ ተራቃ የፈረንጅ መጫወቻ ሆነዋል። በመዘክሮችና በቤተ ሃይማኖቶች የተከማቹ ታሪካዊ ሀብቶች ሆን ተብለው በወያኔ ማፊያዎች እየተመዘበሩ ነው። አትራፊ የሕዝብና የመንግስት ተቋማት የወያኔ ዘርፎ አደር መሪዎች ሰለባ ሆነዋል። አየር መንገድን ያስመጭና ላኪነት እንቅስቃሴ እንዲሁም በርካታ የመንግስት ድርጅቶችን በተለያዩ እርምጃዎቹ አሰናክሏቸዋል። ከበርካታ ቁልፍ የኢኮኖሚ ዘርፎች ውስጥ ምርታማ የሆኑትን ለባለስልጣኖች አከፋፍሏል። የተለያዩ ስያሜዎች የመንግስት ተቋም የነበሩትን የወያኔ የግል ንብረት አድርጓቸዋል። ስዬ፣ ስብሃት ነጋ፣ አባይ ፀሐዬ ወዘተ የሀገሪቱ ንብረቶች ባለይዞታ ሆነዋል። ፋብሪካዎች፣ የማመላለሻ ዘርፎች፣ የህንጻ ስራዎችና ሌሎች አትራፊ የንግድ እንቅስቃሴዎች በሙሉ ከአንዳንድ አካባቢዎች በሚወለዱ የወያኔ ባለሟሎች እጅ ገብተዋል። የመንግስት መስሪያ ቤቶች ከወያኔ ታማኞች በስተቀር ለሌሎች ተነፍገዋል። መቶ ሺዎች ስራ አጥተዋል። የሃይማኖት ተቋማት ወያኔ ባደሩ መሪዎች በመውደቃቸው ለህዝቡና ለሀገሪቱ ይሰጡ የነበረ መንፈሳዊ ግልጋሎት የማይሰጡ የፖለቲካ ጉሮኖዎች ሆነዋል። ካህናትም ለፖለቲካ ታማኝነት የቆሙ ለዘረኛና ጎሰኛ ፍላጎት የተሰለፉ ተደርገዋል። አብዛኛዎቹ በግዳጅና በጫና። ህዝቡ ያለ ህጋዊና መንፈሳዊ ዋስትና ስራ እየለቀቀ በረሃብና በመፈናቀል እየደቀቀ እንዲኖር ማድረግ የወያኔ ግልጽ ፖሊሲ ሆኗል። ቢታመም የማይታከም፣ አቤት ቢል የማይደመጥ፣ ሲርበው የማይበላ፣ መበደልን እንጂ ካሳ ማግኘትን የማያውቅ ዛሬ የኢትዮጵያ ህዝብ ነው። ፍርድ ተጓደለ፣ ባላገር ተበደለ ቀርቶ ፍርድን ማጉደል፣ ዜጋን መበደል የወያኔ ፍርድ ቤቶች ወታደሮችና መሪዎች ተግባር ከሆነ ቆየ። ሰዎችን ያለ በደላቸው በደል እየሰጡ መግደል፣ ደብዛ ማጥፋትና ማሰር የዚሁ ሂደት ተቀጥያ ነው። ዜጎች አንድ በአንድ በጸጥታና በዝግመት እየተመተሩ ሲጠፉና ሲታጎሩ ማየት አዲስ አይደለም። መንግስታዊ የመከላከያ የጸጥታና የዲፕሎማቲክ ተቋሞች በወያኔ ተወርሰው ህዝብን በጠላትነት የፈረጁትን እያቀለሉና ጥቃታችንን እያበዙ ነው። የወያኔ ወታደራዊ ኃይል ህዝቡን ማሰቃየቱንና ማንገላታቱ አንሶት ዛሬ ህዝቡንና ሀብታችንን በጦርነት እያወደመብን ነው። ጠላትነትን፣ ቂምንና ቁርሾን በገፍ እያመረተልንም ነው። የዚህ ቀደም የሶማሌን ተስፋፊነት ኢትዮጵያ መመከቷን ይቃወም የነበረው ወያኔ ዛሬ መንግስት የሌላት ሀገርን እየወረረ በንጹሃን ላይ በሚያደርሰው በደል የቂም ቁርሾ እየዘራልን ነው። ትናንት የውጭ ኃይሎችን ጭፍን ተልዕኮ ለማስፈጸም በሌሎች ጎረቤት ሀገሮች ጉዳይ በመግባት አፍራሽ ሚናውን በኢትዮጵያ ኪሳራ እየተጫወተ የነበረው ወያኔ ዛሬ ከጎረቤት ሀገሮች ገዢዎች ጋር የኢትዮጵያን ሕዝብ ለማፈን እየተመሳጠረ ነው። የኢትዮጵያ ዲፕሎማቲክ ጽሕፈት ቤቶች ተሰዶ የወጣ ኢትዮጵያዊን ከማሳደድ አልፈው የሌሎች የውጭ ኃይሎችን ጥቅም አገልጋይ ናቸው። ዝቅ ሲሉ ለወያኔና ወደ ትግራይ የሚገባ እርዳታና ብድር በኢትዮጵያ ስም በማሰባሰብ ሌላ ተግባር ከማሰባሰብ ውጪ ሌላ ተግባር የላቸው። የወያኔ በደል በጣም ብዙ የማያልቅና የሚቀጥል ነው። ይህ ግፍና በደል ግን መቆም አለበት፣ ማብቃት አለበት። አንዳንዴ ከሚተናነቀን የኢትዮጵያዊነት ህልው ስሜት በተጨማሪ ዛሬ ጥቃት በጥቃትነቱ የሚያሳስበን ለአንድ እርምጃ የሚገፋፋን ሊሆን ይገባል። የኢትዮጵያዊነት ይዘቱ፣ የነጻነት ፍቅሩ፣ የአትንኩኝ ባይነት ባህሪው፣ የፍትህ ወዳድነቱ ነው። መቼም መቼ የምንወዳቸውና የምናከብራቸው ያለፉና ያሉ ሰዎች ትልቅነታቸው ከዚህ የመነጨ ነው። አድዋ ያለ ጣሊያኖች እብሪት፣ ጥቃትና ድፍረት፣ ያለ ኢትዮጵያውያን መሪዎችና አልደፈርም አልጠቃም ባይነት የምትታሰብ አልነበረችም። እንደ አቡነ ጴጥሮስ ያሉ ሰማዕታት የሃይማኖት መሪዎች ታላቅነት የፋሽስቶችን ኢፍትሐዊነት ካለመቀበል የመነጨ ጀግንነት ነው። ትላንት ባፍላ ጊዜያቸው ለአንዲት ኢትዮጵያ ሲሉ በተለያዩ የጦር ሜዳዎች የቀሩ ጀግኖች የነጻነት ፍቅር ኢትዮጵያዊነትን በይዘት አመልካች ነው። የደርግ መኮንኖች ህዝባዊውን አብዮት ሲውጡትና ሲያዳፍኑት ህዝባዊ መንግስት እያለ ለህዝባዊ ዴሞክራሲያዊ ስርዓት ሲታገል የረገፈው ወጣት ትውልድ ምሉእ ኢትዮጵያዊነትን የተላበሰ ነበር። ዛሬም ዓመታት በላይ በትግል ላይ ያሉ ኢትዮጵያውያን በየሱ የወደቁ ታጋዮች፣ የወያኔ ሰለባ የሆኑ ዜጎች አንጠቃም፣ ነጻነታችንን አናስደፍርም፣ ኢፍትሐዊና ኢህዝባዊ የወያኔ አገዛዝን አንቀበልም የሚሉ ጥቂት ቢሆኑም አይበገሬ ጀግኖቻችን ናቸው። የኢትዮጵያዊነት ትግሉ ግን ለነሱ ብቻ የሚቀር የሚተውና የሚሰጥ አይደለም። የሁላችንም የጋራ ግዴታ ነው። ሀገራዊ ህልውና ሲሸረሸርና ለአደጋ ሲጋለጥ ዝም ብሎ መመልከት፣ መብት ክብርና ወግ በወያኔ ሲደፈርና ሲረክስ ከንፈር መምጠጥ፣ አንድነት እንዲጠፋ ማህበረሰብ በማህበረሰብ ላይ እንዲዘምት ሲደረግ አለመቃወም ልማድ እየሆነ መጥቷል። ከዚህም በላይ የወያኔን ከፋፋይ ዘረኛና አጨራራሽ መንፈስ በማራገብ ብሔረሰብን ከብሔረሰብ ስለ ቋንቋ ልዩነቱ ለማፈራረቅና ለማራራቅ ቋንቋ ሌላ መሳሪያ፣ ሌላ ኃይል እየሆነ ነው። በጠበበ ከማናንሼ ስሜታዊነት የወያኔን የመገንጠል አጀንዳ በማን ይብስበታል በሚል ጸረ ኢትዮጵያዊና ጎሰኛ ዓላማ እያጸደቅንለት ነው። መገነጣጠል፣ መነጣጠል ለማንኛውም ኢትዮጵያዊ አይበጅም። ከዚህ በላይ ፈሪነታችንን አድርባይነታችንንና ደካማነታችንን በየምክንያቱ እየሸፋፈን ሀገራችንን እየበደልን ነው። ውድ ሕይወታቸውንና ግላዊ ኑሯቸውን መስዋዕት ያደረጉ ጓዶቻችንንና ታጋዮቻችንን እንሰድባለን፣ እናወግዛለን። በአጋጣሚ ያወቅነው ሀገራዊ ገበናቸውን አሳልፈን ለጠላት እንሰጣለን። ባጭሩ ዘምተን እናዘምትባቸዋለን። እራሳችንን ስለማናውቅ ይህን ስናደርግ አናፍርም። ዛሬ ላለመታገል፣ ዛሬ ላለመደራጀት፣ ይልቁንም ወቅቱ የጠየቀውን መራራ መስዋዕትነት ላለመቀበል ትላንት ለሀገር የረገፈውን ትውልድ የምንወቅስ ብዙ ነን። የማያፍሩ ሕሊና ቢሶችንም አፍርተናል። ኢትዮጵያዊነታችን በተቋም ደረጃ በአባይና በጣና ወይም በሌሎች ሀብቶቻችንና ታሪኮቻችን ስም ምግብ ቤትና መደብር ለመክፈቻ የንግድ ምልክት ከመሆን በላይ አላለፈም። ፖስት ካርድና ፎቶግራፍ፣ መጽሐፍና ቪዲዮ ለባዕዳን እያሳየን ኢትዮጵያ እንዲህ ነች እንዲህ ነበረች ብለን ከመተረት አላለፍንም። ዶሮ ወጥ ሰርቶ የሀበሻ ልብስ ለብሶ በየዓመት በዓሉና በየፌስቲቫሉ መገኘት ይህችን ኢትዮጵያችንን ካለችበት አዘቅት አያወጣትም። እናውቃለን የምንለውም ያለፉ ጀግኖችን ስዕል በማንጠልጠል፣ የአንዳንድ ስመገናና ፖለቲከኞችን ፎቶ በመለጠፍ ብሎም በተመረጡ የምዕራብ ከተሞች አደባባዮች ባንዲራ እያውለበለቡ ሰላማዊ ሰልፍ ወያኔን ንቅንቅ አናደርገውም። ከዚህ መብለጥ አለብን። አንድ ሰሞን በአሜሪካ እንደታየው የጦር አውርድ አባዜ የግፋ በለው ቁረጠው ሽለላም አዊነት ነው። ደካማ ቀልብን እየታካ ለሸለለ መሸለም የፈሪነታችን የደካማነታችን ለሌሎች መስዋዕትነት በሌሎች መስዋዕትነት ለመኖር ያለንን ፍላጎት ገላጭ ነው። በመርህ ደረጃ ለማንኛውም ከባድ መስዋዕትነት ለሚጠይቅ ተግባር የተዘጋጀ መንፈስ፣ ሙሉ ክብር የተላበሰ ሰብዕና ማጣታችን ነው ችግራችን። በቁማችን መሞታችን እየታወቀ በመሞት ለመኖር የህሊና ዳኝነት ለራሳችን ሰጥተን ለቀሪ ትውልድና ለታሪክ ክብር መቆም አቅቶናል። መሻል በኢትዮጵያችን እንዲሁም በእኛ ላይ እየደረሰ ያለው ጥቃትና ግፍ ካልተሰማን ወይም ካላመመን እንደ ኤሌክትሪክ እስኪነዝረን ድረስ በዝምታ ማየት በሙትነት ራሳችንን ቆጥረን የምንወስደው አማራጭ ነው። እንደ ሰው እንደ ኢትዮጵያዊ ሆነን ግን ስናስበው ጥቃትንና ግፍን የምናስወግደው ብለንም ድል የምንመታው ስንሰባሰብና ስንደራጅ ነው። ስለሆነም የሚሻለው መደራጀት፣ ካልተደራጀም ሁሌም ኢምንት ሆነን እንቀራለን። ይሄስ ምን ማለት ነው? ድርጅት አጥተን ይሆን? ብዙ ድርጅቶች የሉምን? አሉ፣ ሞልተዋል። ችግሩ ግን እንደ ብዛታቸው ውጤታማ አልሆኑልንም። እኛም ውጤታማ እንዲሆኑ አላደረግንም። ከአፍራሾችና ከአጥፊዎች ድርጅቶቹ ራሳቸውን ጠብቀው ውጤታማ እንዲሆኑ ለማድረግ የህዝቡ ከነሱ ጋር መቆም ተገቢ፣ መስዋዕትነት ለመክፈል ዝግጁ መሆን አስፈላጊ ነው፣ ወሳኝም ነው። ድርጅትና መደራጀት ቀላል ተግባርና የአደባባይ ነብርነት አይደለም። በመግለጫ ዕለትንና ወቅትን እየጠበቁ ገጽ ሙሉ በመጻፍ የሚገለጥ አይደለም። ጉዳዩ ፈታኝና ውስብስብ። በአጠቃላይ ግን አንድን ድርጅት ለማደራጀት የነጠረ ብሎም ከታሪክና ከተጨባጭ ሁኔታው ጋር የተዛመደ ዓላማ አስፈላጊ ነው። የአካባቢውንና ወቅታዊ ችግሮችን ከዘላቂ ግቦች ጋር ሳያጋጭ የሚመራበት ስትራቴጂ አስፈላጊ ነው። በዋናነት ደግሞ ለአንድ ድርጅት እድገትና ጥንካሬ ድጋፍ እንዲሁም ከህዝቡ መካከል ድርጅትን በመቀላቀል የሚሳተፉ ዜጎች መኖር አስፈላጊ ነው። ነገር ግን አንድ ድርጅት ከላይ የተጠቀሱትን በአንድ ጊዜ ሳያሟላ ለተወሰነ ጊዜ ደግሞ ብዙዎቹን ፈጽሞ ሊያጣ ይችላል። በዚህ ወቅት ተስፋ የሚያደርግ ህልም ያለው መተክላዊ ለወቅታዊነት የማያደራድር ህልውናውን ከአቅሙ በላይ ከሆነው ተጨባጭ ሁኔታ ጋር ሳያላትም መጠበቅ የሚችል አመራር አስፈላጊ ይሆናል። ሁኔታዎች እስኪሟሉ፣ ውዥንብሮች እስኪጠሩና የኃይል አስተላለፍ እንቅስቃሴ አመች እስኪሆን ድረስ በትንሽ አቅምና በውስን የሰው ኃይል ዓላማን እያራመዱ መቆየት ግድ ይሆናል ማለት ነው። ምንም እንኳን ኢትዮጵያውያን ጊዜ ሲከዳን ተጣጥረን ማቃናት ለታሪካችን አዲስ ባይሆንም፣ ዛሬ ግን አንዱ ችግር መከዳታችንን ታውሰን ውዥንብሩን አተን አጢነን አስበንና አሰላስለን መንቃትና ተንም የመታገያ ስልቱን መያዝና ማጠናከር አለመቻላችን ነው። ለምን እንደራጃለን ስንል ጭብጥና ትክክል መርሆች ሊኖሩን ይገባል። የመደራጀቱ አስፈላጊነት ባጭር ሲታይ ለምሳሌ ሀ በወያኔ እየተፈጸመ ያለ ሀገራዊ ውርደት፣ የፖለቲካ ጭቆና፣ በሀገር አንድነት የሚደረገው አፍራሽ ሴራና በዜጎች ላይ መንግስት የሚፈጽመውን እመቃና መከራ ለማስቀረት፣ በኢትዮጵያ ብሔረሰቦች ላይ እየደረሰ ያለውን የወያኔና የሌሎችም ኃይሎችን መርዘኛና መዘዘኛ የጎሳ ፖለቲካ በአጭር ለመቅጨት፣ ሀ በኢትዮጵያ ባለፉት ስርዓቶች ሊደረግ የቻለውን ለዛሬዎቹ ወያኔዎች አሳልፎ የሰጠንን የዲሞክራሲያዊ የስርዓተ እጦት ችግር መፍታት፣ ሚዛናዊ ፍትሃዊና ህዝብ አቀፍ የአስተዳደር መዋቅር፣ የኢኮኖሚ አቅም፣ የትምህርት ዕድል ወዘተ የሚፈጠርበትን ጅምር መሰረት መጣል፣ መ ብሔራዊ የፖለቲካ እርቅ በኃይሎች መካከል እንዲወርድና አጥፊ ለጥፋቱ ይቅርታ እንዲጠይቅ ተበዳይን ይቅር እንዲል በማድረግ የወደፊቱ ተስፋ ሰጪ የፖለቲካ ሁኔታ በህዝባዊ አመኔታ እንዲመሰረት ማድረግ። ሰ ከዚህ ቀደም በመንግስት የተፈጠሩና የዳበሩ በማህበረሰብ አመለካከት ላይም አጠያፊ ስሜትን የፈጠሩ ልምዶችን፣ አመለካከቶችን፣ ግንኙነቶችንና ሌሎችን ማውገዝና ማስቀረት። ረ የሀገሪቱን የመከላከያ የጸጥታና የፖሊስ ኃይል ሙያዊ ብሔራዊ ታማኝነትን መሰረት አድርጎ የላይኞቹን መተከላዊ ገንቢ መርሆች በሚያበለጽግበት፣ በሚጠብቅበትና በሚንከባከብበት መልኩ ማዋቀር ወዘተረፈ። በሌላ በኩል ደግሞ ለረዥም ዕቅድ የመደራጀት አስፈላጊነቱ ጥልቅ በሆነ ተስፋና ህልም ላይ ሊመሰረት ይገባል። ይታየኛል ደግሞ እንደገና ኢትዮጵያ አውራ ሆና የሚለው የዘፋኙ አባባል በከፍተኛ ደረጃ ይህን አይነት ግብን ሊያንጸባርቅ የሚችል ነው። መዳሰስ ያለባቸው መርሆችም በሚከተሉት ዙሪያ ሊሆኑ ይችላሉ። ሀ የኢትዮጵያን የዲሞክራሲያዊ ስርዓት የእኩልነት መጥፋት፣ የስልጣን ወዳድነት ጋር የተቆራኘ አምባገነንና ሌሎች መሰል አጥፊ ድክመቶች ማስወገድ የምንችልበትን በፍትሃዊነት በሚዛናዊነትና በሕዝብ አመኔታ የሚዋቀር መንግስትን ለዘለቄታ እንዲኖረው አድርጎ በመፍጠር ማስወገድ። ለገንቢ ታሪካዊ፣ ባህላዊና መንፈሳዊ ቁሳዊ ነባር አመለካከቶችን፣ ግንኙነቶችንና መስተጋብሮችን መጠበቅና ማዳበር። ሀ ኢትዮጵያን እንደ መንግስት በአውታርነት ያገለገሉ ነባራዊ ታሪካዊ ሀቆችን፣ ልምዶችን፣ ዘዴዎችን ወዘተ ለይቶ በገንቢ መልኩ መጠቀም። መ አፍራሽም ሆነ ገንቢ በሆነ መልኩ ሀገሪቱ በዓለም አቀፍ ደረጃ ከፍተኛ ተጽዕኖ ያልተለያትና የማይለያት በመሆኑ የወንዞቿና የቀጠር አካባቢያዊ ጉዳዮችን በተመለከተ ተጠቃሚና ገንቢና እንዲኖራት የሚያደርግ ቀጣይ ስትራቴጂ ማበጀት። ሰ በሀገሪቱ ስር የሰደዱትን ድህነት፣ በሽታና ድንቁርናን ለማስወገድ የሚያስችለን የኢኮኖሚ አቅም፣ የትምህርት ተቋምና ራስ አገዝ የቴክኖሎጂ ችሎታን መፍጠርና ማዳበር የሚጠቀሱ ናቸው። እንግዲህ በሀገራችን የድርጅትና የመደራጀት ነገር ሲነሳ አፈኝነትና እልከኝነት ብቻ ሳይሆኑ አርቆ አስተዋይነትና ኃላፊነትም አስፈላጊ ናቸው። ኢትዮጵያን ስንል ዛሬን ብቻ ሳይሆን መመልከት ያለብን አሁን የጎደለ ጥቅማችንን ብቻ ሳይሆን ፍላጎታችን የመጪውን ትውልድ መሰረታዊ የህልውና ጥያቄ እንደኛ ኃላፊነት አድርገን መውሰድም ነው። ታሪካዊ ግዴታን ማወቅ ግድ ነው። ዛሬ የምንከፍላቸው ፍዳዎች ትላንት የተተወልን ዕዳዎችም ናቸው። የፊውዳል ስርዓት የተወልን ጎታች መደባዊ በደል፣ አፄ ኃይለ ሥላሴ ያላስተካከሉት ችግር የወለደው አበሳ፣ ደርግ የፈጠረው ውድመትና ስግብግብነት ናቸው ለዛሬ ያለፈው የሰጡን። የምንደራጀውም ከነሱ ለመብለጥና ለመላቅ ነው። ወያኔና እነሱ የከፈጠሩት የተለየ የህዝብና የመንግስት ግንኙነት መሰረት ለመጣልና ለማሳደግ ነው። ወያኔን የምንጠላው የምናወግዘውና ብሎም የምንታገለው የአፄውንና የደርግን ስርዓት ወይም እነሱ የሚሻሉን አድርገን በማየታችን መስሎ መታየት የለበትም። ይህ የሚሆንና የሚታሰብ አይደለም። እነሱማ የአገዛዝ ሰንሰለቶች፣ የግፍ ድሮች፣ የመብት ጸሮችና የጭካኔ አውታሮች ናቸው። ወያኔ የመጨረሻ ደረጃና መግለጫቸው እንጂ አይደለም። አፄውና ደርግ ዜጎችን ገፉ፣ አዋረዱ፣ ሀብታችንንም በዘበዙ፣ አራቆቱ፣ ሀገራዊ ኩራታችንን ነጠቁንና ለራሳቸው ጭካኔና አገዛዝ ተጠቀሙበት። ኢትዮጵያዊነት የመጨቆኛ፣ ኢትዮጵያዊነት ያገዛዝ ርዕዮት ሆነላቸው። ወያኔው ግን ኢትዮጵያዊነታችንንም መናድ ያዘ። በዚህም መኖርና መግዛት ሻተ። ሁሉም የአንድ ጅምር የተለያዩ አጨራረሶች ናቸው። የግፍ ድሮች። ከማን ጋር እንደራጅ? የመጨረሻው ጥያቄ ይህ ነው። መልሱ ግን ኢትዮጵያውያን ለኢትዮጵያውያን ከኢትዮጵያውያን ጋር በኢትዮጵያዊነት እንደራጅ የሚል ነው። በዋና መንፈሱ ኢትዮጵያውያን ብዙ መልክ፣ ብዙ ባህሪ፣ መሟላት ያለባቸው ብዙ ጥቅምና ፍላጎቶች፣ አመለካከትና ወግ፣ ልማድና አሰራር ያለን ስለሆነ አንዱን ሳናሳንስ ሌላውን ሳናስበልጥ እንደራጅ። ይልቁንም ቅድም በተዘረዘሩት እየለካን የተሻለ መመዘኛ እያበጀን የተደራጁትን እያገዝን ገብተንም እንሳተፍ። የዓላማ ጥልቀት፣ የአስተዋይነት እጥረት ከጎደላቸው እንደ ሕዝብ አካልነታቸው አስተያየት በመስጠት በታወቀ ጊዜ እንዲታረሙ ግፊት እናድርግ።
እኛም ራሳችን ግፍን በዝምታ ለመቀበል፣ በግድየለሽነት ለማየትና በሌሎች መስዋዕትነት ለማሳለፍ የምንወድ በመሆናችን ተጸጽተን በተስፋና በወኔ ተነሳስተን የተጠናከሩትን ለማጠናከር የተዳከሙትን ለማበረታታት ቁርጠኝነቱን እንጨብጥ። የኛ ደካማነት ነው በኢትዮጵያውያን ድርጅቶች እኛ እንጠናከር። እኛ ስንሳተፍ ይጠናከራሉ፣ ይበረታሉ። ወያኔ ሲሆንለት በቀጥታ ሳይሆንለት ደግሞ በማግለል ድርጅቶችን ያዳክማል። እንደ መዓህድ፣ ደቡብ ህብረት፣ ኢዲዩና ሌሎችን በቀጥታ በማዋከብ ለማጥፋት ቅጥቀጣውን ገፍቶበታል። በሌላ በኩል ኢዲሃቅን እንደ ቅንጅት፣ አፋን፣ ትግራይ ትግርኝ ኢትዮጵያ፣ አፋር ኢትዮጵያዊ ዲሞክራቲክ አንድነትን፣ መድህንን በኢትዮጵያ መንቀሳቀሻ በማሳጠር እውቅና በመከልከል ሲል ደግሞ በመስረግና ባሉባልታ እያጠቃ ነው። ለምሳሌ ኢህአፓን ለማዳከም ከአሜሪካ በግል ስራ የሚኖሩ ትግሉን የከዱ የቀድሞ አባላቱን በስሙ ለማደራጀት ብዙ ሙከራ አድርጓል። አንድ ወቅት በወያኔው የእፎይታ መጽሔት ድርጅት ሞተ ሲል መርዶ ነጋሪም ሆኖ ነበር። ሌሎች ባለፉት ዓመታት የደረሱ ችግሮች በዚህ የሚከተቱ አሉባቸው። ወያኔ የነጻነት ጥማታችንን ያውቃል፣ ዝምታችን ደግሞ ያስደነግጠዋል። ስለሆነም ጡንቻው ሳይዝልና ሳይገረጅፍ ሊያጠፋን ይቅበዘበዛል። ይህ የነጻነት ጥማት እንዳይረካ ድርጅቶችን ለማጥፋት ሲቅበዘበዝ የሚደንቅ አይሆንም። ቁም ነገሩ ግን ዛሬ ወያኔ የቱን ያህል ቢያዋክብም በሀገር ቤት በይፋ የተደራጁ ወገኖች በዕለት የቀናው ይምሰል እንጂ ትግሉ ሂደቱን ቀጥሎ በሌላ መልኩ አቋረጡ የማይካድ እውነታ ሆኗል። ስለሆነም የአንድነትና የዲሞክራሲ ኃይሎች ትግል ማገዝ የታሪክም ኃላፊነት ጭምር ነውና የሁላችንንም ተሳትፎ ይሻል። በይፋም ሆነ በስውር የሚደረገው ንቅናቄም የነገውን ፈንቃይ ትግል መሰረት እየጣለ ነው። የነጻነታችን ተስፋ፣ የእስረኞች ምኞት፣ የተገቢ ህልም በዚያ ሊረጋገጥና እውን ሊሆን የሚችል ነው። ስለሆነም እኛ እናርማቸው፣ እናግዛቸው። ምኞታችንን፣ ታላቅ ህልማችንን ያቋረጥ እናስጨብጣቸው። በኢትዮጵያዊነታችን ዓላማቸው ምንጭ የግባቸው በር ነንና እኛው እንምራቸው፣ እኛ እንርዳቸው። ዛሬም ኢትዮጵያ ዳግም እንደገና ይታየኛል የአገር አውራ ሆና እንበል። ለመደራጀት የተደራጁትን ለማገዝና ለማጠናከር ማረምና ለማስተካከል ቆርጠን እንነሳ። ከዚህ የተሻለ አማራጭ ሌላ መንገድ ፍጹም ፍጹም የለምና።
ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ሰዎች ብትሰሙኝ ጭንቄን ላዋያችሁ የበደለችኝን ይኸው ልንገራችሁ። መልፋቴ መድከሜ ነበር እንዲስማማ፣ ግን እሷ በጭራሽ ምንም አልተሰማት። ጩኸቴን ብትሰሙኝ ይኸው